ክፍል 41 ተፍሲሩል ቁርአን፣ የቁርአን ትንታኔ፣ ሱረቱል በይናህ። بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ? እንደምን ከረማችሁ? ኢንሻአላህ በዛሬው ፕሮግራሜ እንግዲህ ሱረቱል በይናህ የአልበይናህ ምዕራፍን ነው እንግዲህ የምንማረው። ይቺ ምዕራፍ እንግዲህ 8 አንቀጾችን የያዘች ምዕራፍ ነች። በውስጧ አያሌ አንኳር መልእክቶች የተላለፉባት ነች። ኢንሻአላህ ስለዚች ምዕራፍ እንግዲህ የተወሰኑ መግቢያ ነጥቦችን አነሳና በቀጥታ የምንሄደው ወደ ቃል በቃል ትርጉማችን ይሆናል ማለት ነው። ሱረቱል በይና ሌላ ስያሜ አላት። ወቱሰማ ሱረተ ለም የኩን፣ ሱረተ ለም የኩን የለም የኩን ምዕራፍ በመባል ትታወቃለች ማለት ነው። እንግዲህ እንደ አብዛኛዎቹ የተፍሲር ሊቃውንቶች የወረደችበት ያው መዲናዊ ምዕራፍ ነች። መደንየቱን ፊ ቀውል الجمهور ነዘለት بعد ሱረት الطلاق፣ ከሱረቱ ጠላቅ በኋላ ነው የወረደችው ተብሏል። ስለዚህ ኢንሻአላህ ይሄን ነው የምንይዘው ማለት ነው። ወአኽረጀ ኢብኑ መርደወይህ አን ኢብኒ ዓባስ ቃለ ነዘለት ሱረቱ ለም የኩን ቢልመዲና። እንግዲህ ኢብኑ ዓባስ ሱረቱ ለም የኩን በመዲና ነው የወረደችው ሱረቱል በይና ማለታቸው ነው። የወረደችው በመዲና ነው የሚል አለ። እናታችን አይሻ ደግሞ አይ በመካ ነው ብለዋል። ዞሮ ዞሮ የምንይዘው የጁምሁሮችን ነው። አብዛኛዎቹ ሊቃውንቶች የያዙትን አቋም ነው ማለት ነው ኢንሻአላህ። እንግዲህ ይቺ ምዕራፍ በዋናነት በውስጧ የክህደት ኃይሎች በምን አይነት ሁኔታ ሐቅን ላለመቀበል ያደረጉትን ትንቅንቅ የሚያሳይ ትልቅ መልእክት ይዛለች። ኢንሻአላህ የቃል በቃል ትርጉሙን ዛሬ ላቅርብላችሁና በሚቀጥለው ደግሞ ትንታኔያችን ላይ በይበልጥ እናየዋለን ማለት ነው። አላህ Subhanahu Wa Ta'ala እንግዲህ በዚህች አንቀጽ ምን አለ? ለም የኩን ለዚነ አለ። ለም የኩን አልነበሩም ማለት ነው። አለዚነ እነዚያ አልነበሩም፣ ከፈሩ የካዱት ማለት ነው። እነዚያ ከሃዲያኖች ማለት ነው። እነዚያ ከሃዲያኖች የነበሩት አልካዱም። እነዛ ከሃዲ የተባሉት ከማን ውስጥ ነው? ሚን አህሊል ኪታቢ ከመጽሐፍቱ ባለቤቶችና ወልሙሽሪኪነ ከአጋሪዎች ማለት ነው። ሁለቱም እንግዲህ ከሃዲያን ተብለዋል። ለም የኩን ለዚነ ከፈሩ እነዛ ከሃዲያኖች አልነበሩም። እነማን ናቸው እነዛ ከሃዲያኖች? ሚን አህሊል ኪታብ፣ ሚን በያንያ ናት። እነዛ እነማን ናቸው? ሚን አህሊል ኪታብ የመጽሐፍቱ ባለቤቶችና ወልሙሽሪኪነ ከሙሽሪኮች አልነበሩም። ሙንፈኪነ የሚወገዱ አልነበሩም ማለት ነው። ከምንድን ነው ዞሮ ዞሮ የሚወገዱ ያልነበረው? ከክህደት ነው፣ ከኩፍር ነው። እነዚያ ከሃዲያኖች የመጽሐፍቱ ባለቤቶችና አጋሪያኖች ከክህደታቸው አልተወገዱም ማለት ነው። በሌላ አባባል በግልጽ እዚህ ላይ ባይነገርም ማለት ነው። ለም የኩን ለዚነ ከፈሩ እነዛ ከሃዲያኖች አልነበሩም። ሚን አህሊል ኪታቢ ከመጽሐፍቱ ባለቤቶች፣ ወልሙሽሪኪነ ከአጋሪዎች፣ ሙንፈኪነ ሙንፈኪነ ማለት የሚወገዱ አልነበሩም። ከምንድን ብሎ ሰው ሊጠይቅ ይችላል። የሚወገዱ ያልነበሩት ከምንድን ነው ካልን ከኩፍር ነው፣ ከክህደት ነው።
ሽርክ ላይ ከመዘውተር ነው። እስከ ምን ድረስ ነው የሚወገዱ ያልነበሩት? ሐታ ተእትየሁሙል በይና፣ ሐታ እስከ ማለት ነው። ተእትየሁም እስከሚመጣቸው ድረስ፣ አልበይነቱ ማስረጃ እስከሚመጣላቸው ድረስ ማለት ነው። ሱረቱል በይና ማለት እንግዲህ የመረጃይቱ ምዕራፍ ብለን ልናስቀምጠው እንችላለን። ከዚህ ነው የተያዘው ስሟም። ስለዚህ መረጃ እስከሚመጣላቸው ድረስ ከክህደታቸው የሚወገዱ አልነበሩም እንላለን ማለት ነው። ረሱሉን እንግዲህ የመጣላቸው ግልጽ መረጃ ማለት ነው። ረሱሉን መልእክተኛ ነው። ሚነላሂ ከአላህ ሱብሓነሁ ወተዓላ የሆነ የትሉ የሚያነብ ሱሑፈን ገጾችን ማለት ነው። ሙጠሀረተን የጸዱ የሆኑ ንጹህ የሆኑ ከስህተት ማለት ነው፣ ከሽርክ የጸዱ የሆኑ ገጾችን የሚያነብላቸው መልእክተኛ ማለት ነው። የመጣላቸው ግልጽ መረጃ እንግዲህ ከአላህ የሆነና ሚነላህ ከስህተት የጸዱ ገጾችን የሚያነብ መልእክተኛ ነው። ምክንያቱም ሐታ ተእትየሁሙል በይና ብለናላ መጀመሪያው ላይ መረጃ እስከሚመጣላቸው ድረስ። ያ መረጃ ምንድነው? መልእክተኛው ናቸው። ቁርአን ይዘው ነው የመጡት። ፊሃ በዚያች በሱሑፍ ውስጥ ማለት ነው። በዚያች መልእክተኛው ይዟት በመጣችው ሱሑፍ ውስጥ ፊሃ በውስጧ በውስጣቸው ማለት ነው። ኩቱቡን ጽሁፎች ማለት ነው። አይቀይመቱን ትክክለኛ የሆኑ ገጾችን የሚያነብ መልእክተኛ ማለት ነው። ወማ ተፈረቀ አለዚነ ወማ ተፈረቀ አልተለያዩም፣ አለዚነ እነዚያ ኡቱል ኪታበ መጽሐፍቱን የተሰጡት ሰዎች አልተለያዩም፣ ኢላ ሚን በዕዲ ከመጣላቸው በኋላ ማ ጃአትሁሙል በይና ኢላ ሚን በዕዲ በኋላ ማ ጃአትሁሙል በይና መረጃ ግልጽ አስረጂ ከመጣላቸው በኋላ እንጂ አልተለያዩም። በነቢዩ ዓለይሂ ሰላቱ ወሰላም ጉዳይ ላይ ማለት ነው። እነዛ መጽሐፍት የተሰጡት ሰዎች ውዝግብ ውስጥ ልዩነት ውስጥ የገቡት በነቢዩ ዓለይሂ ሰላቱ ወሰላም ጉዳይ ማለት ነው፣ ግልጽ መረጃ ከመጣላቸው በኋላ ነው ማለት ነው። ወማ ኡሚሩ ይላል አላህ ሱብሓነሁ ወተዓላ፣ አልታዘዙም ይላል። አልታዘዙም በፍጹም ማለት ነው። አልታዘዙም እነዚህ የክህደት ኃይሎች ማለት ነው። ኢላ ሊየዕቡዱላህ አላህን ሊገዙ እንጂ ሙኽሊሲነ ጥርት አድርገው ማለት ነው። ሙኽሊሲነ ለሁዲን ሃይማኖትንም ለእርሱ አድርገው ማለት ነው። ሃይማኖትን ለአላህ ማድረግ ማለት አላህን በተውሂድ ብቻና ብቻ መገዛት ነው። ሑነፋአ የተዘነበሉ የሆኑ ከምን ከሽርክ ወደ ተውሂድ ከቢድዓ ወደ ሱና የተዘነበሉ የሆኑ ሁነው አላህን በብቸኝነት እንዲገዙ እንጂ አልታዘዙም። ወዩቂሙ ሰላተ ሶላትንም አስተካክለው እንዲሰግዱ ማለት ነው። ወዩእቱ ዘካተ ዘካንም እንዲሰጡ ለሚገባው ሰው እንጂ ከዚህ ውጭ አልታዘዙም ማለት ነው። ወማ ኡሚሩ የሚለው ላይ ይመለሳል ማለት ነው። ዛሊከ ይህ እንግዲህ እስካሁን ይሄ የተዘረዘረው አላህን በብቸኝነት በኢኽላስ መገዛት ለሱ እንዲን አድርጎ ከሽርክ ወደ ተውሂድ መዘንበል፣ ሶላትን መስገድ፣ ዘካን መስጠት፣ ይሄ የተዘረዘረው ዲኑል ቀይማህ፣ ቀይማህ ማለት ትክክለኛ ማለት ይሄ ነው ትክክለኛው ሃይማኖት ይለናል አላህ Subhanahu Wa Ta'ala። ኢነለዚነ ይላል ቀጥሎ አላህ ኢነለዚነ እነዚያ ከፈሩ የካዱት ማለት ነው። የካዱት ሰዎች ሚን አህሊል ኪታቢ ወልሙሽሪኪን ከመጽሐፍቱ ሰዎችና ከአጋሪያኖች የካዱት ሰዎች ፊ ናሪ ጀሃነም በገሃነም እሳት ውስጥ ናቸው ይገባሉ።
ኻሊዲነ ፊሃ፣ ኻሊዲነ ዘውታሪ ሲሆኑ፣ ፊሃ በዚያች በጀሃነም ውስጥ ማለት ነው። ኡላኢከ እነዚህ ሰዎች፣ እነዚህ የመጽሐፍቱ ባለቤቶችና አጋሪያኖች ወይም በአጠቃላይ የካዱት ሰዎች፣ ሁም እነሱ ናቸው ሸሩል በሪያ፣ ሸሩል በሪያ መጥፎ የከፉ ፍጡራኖች ማለት ነው። ሸሩል በሪያ፣ አልበሪያ ማለት አልኸሊቃ ፍጡራን ማለት ነው። ከፍጡራን መጥፎ ብሎ ማለት እንግዲህ እነዚህ ናቸው። ከመጽሐፍቱ ባለቤቶች ከሙሽሪኮች አላህን ያጋሩ ሰዎች ናቸው፣ እሳት ዘውታሪዎች ናቸው ይላል። እነለዚነ እነዚያ አመኑ ያመኑት ወዓሚሉ ሳሊሓቲ አምነውም መልካም ስራ የሰሩት ኡላኢከ እነዚህ ደግሞ ናቸው ሁም እነርሱ ኸይሩል በሪያ ምርጥ በላጭ ፍጡራን ናቸው ብሎ አላህ ገለጻቸው ማለት ነው። የኢማን ሰዎችን ምርጥ ናቸው ብቻም አይደለም ክፍያም አላቸው። ይቀጥላል። ጀዛኡሁም ክፍያቸው አለ ምንዳቸው፣ ዒንደ ረቢሂም ከጌታቸው ዘንድ ምንዳቸው ጀናቱ ዐድኒን ከስሮቻቸው ተጅሪ ጀናቱ ዐድኒን የመኖሪያ ገነቶች ናቸው ማለት ነው። ተጅሪ ከስሮቻቸው ሚን ተሕቲሃ አልአንሃሩ ተጅሪ የሚፈስባቸው የሆነ ማለት ነው። ሚን ተሕቲሃ ከስሮቻቸው አልአንሃሩ ወንዞች የሚፈሱባቸው የሆኑ ጀነቶች ከጌታቸው ዘንድ መኖሪያቸው ናቸው ነው። ኻሊዲነ የሚዘወትሩ የሆኑ በዚያ በጀነት ውስጥ ፊሃ በውስጧ አበዳ ለዘላለም ማለት ነው። ዘላለም ዝንታ ዓለም በእነዚያ ገነቶች ጀነቶች ውስጥ ይቆያሉ ይላል አላህ ሱብሓነሁ ወተዓላ። እንግዲህ ጀናቱ ዐድን ተባለ። ዐድን ማለት ያው መኖሪያ ማለት ነው። መኖሪያ ጀነቶችን ነው ከአላህ ዘንድ ያላቸው ማለት ነው። ዒንደ ረቢሂም ረዲየላሁ አላህ በእነርሱ ረክቷል ማለት ነው፣ ወዷል። ረዲየላሁ ዐንሁም አላህ ከእነርሱ ወዷል በስራቸው ማለት ነው፣ በሰጣቸው ምንዳ ደግሞ እነርሱ ወረዱ እነሱም ደግሞ እነዚህ ሰዎች ማለት ነው፣ እነዚህ ሙእሚኖች ዐንሁ አላህ በሰጣቸው ማለት ነው፣ ከሱ በሆነው ስጦታም በጀነት እረክተዋል ማለት ነው። አላህም ረክተዋል፣ እነሱም ረክተዋል። ዛሊከ ይሄ እኮ ሽልማት ሊመን ኸሺየ ረባህ ጌታውን ለፈራ የሚሰጥ ሽልማት ነው ማለት ነው። ይህ ጌታውን የፈራ ያዘዘውን የፈጸመና ከከለከለው የታቀበ ሰው የሚጎናጸፈው ስኬት ነው ማለት ነው። ዛሊከ ይህ ማለት ነው። ይሄ ከላይ እንግዲህ ይሄ ጀነት ጉዳይ ይሄ አላህ የመውደዱ ኸይሩል በሪያ የመሆን ጉዳይ ይሄ ስኬት የመጣው ሊመን ኸሽየ ለፈራ ሰው ማንን ረበህ ጌታውን የፈራ ሰው ያዘዘውን የፈጸመ ሰው የሚያገኘው ስኬት ነው ብለን ማስቀመጥ እንችላለን ማለት ነው። ኢንሻአላህ እንግዲህ የቃል በቃል ትርጉማችን ይህን ይመስላል። የበለጠ ደግሞ እያንዳንዱ ቁርአን ውስጥ ያለው ቃላቶች ምንድን ነው የሚለውን ደግሞ በአላህ ፈቃድ ነገ በሸርህ ፕሮግራማችን ላይ በስፋት እናየዋለን። ወላሁ አዕለም። ወሰላሙ ዐለይኩም ወረሕመቱላህ ወበረካቱሁ።